ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ጉዳዮች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከተው እንግዲህ ከዚህ በኋላስ የሊቨርፑል የዝውውር መስኮት ምን ሊመስል ይችላል የሚለውን ነገር ይሆናል። በተለይ ደግሞ ኑኔዝን በተመለከተ በቀጣይ season በሊቨርፑል ይቆያል ወይስ ይሸጣል የሚለውን ነገር እንግዲህ ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። እንደሚታወቀው እንግዲህ ዲዮጎ ጆታ በደረሰበት የመኪና አደጋ ከዚህ ዓለም በሞት መለየቱ አይዘነጋም። ቅዳሜ ዕለትም እንግዲህ በቤተሰቦቹ፣ በጓደኞቹ፣ በቡድን አጋሮችና በሌሎች ሰዎችም ፊት እንግዲህ ስርዓተ ቀብሩ ተፈጽሟል። የሊቨርፑል እግር ኳስ ክለብም እንግዲህ ህልፈቱን ተከትሎ እስከ ዛሬዋ ዕለት ድረስ እንግዲህ ስራ ሙሉ ለሙሉ ማቆሙ አይዘነጋም። በነገው ዕለትም እንግዲህ ወደ መደበኛ ስራ የሚመለስ ይሆናል። እንደዚሁም በቀጣይ ቀናቶች ውስጥም እንግዲህ ተጫዋቾቹ ወደ ልምምድ ይመለሳሉ ተብሎ እየተጠበቀ ይገኛል። በተጨማሪም እንግዲህ የዝውውር መስኮት ላይ እንደመሆናችን መጠን ከዚህ በኋላ ባሉት ጊዜያቶች እንግዲህ ሊቨርፑሎች ወደ ዝውውሩ ይገባሉ ተብሎ ነው የሚጠበቀው። በተለይ ደግሞ ዘንድሮ ሊቨርፑሎች እንግዲህ የዝውውር መስኮቱ ከመከፈቱም በፊት ነው እንግዲህ ስለ ዝውውር ነገሮች መስራት የጀመሩት። እንደሚታወቀው ከዲያጎ ጆታ ህልፈት በፊት እንግዲህ ጀረሚ ፍሪምፖንግን፣ ፍሎሪያን ቪርትስንና ሚሎስ ኬርኬዝን ማስፈረማቸው አይዘነጋም። እንደዚሁም ደግሞ ማርክ ጌንም ለማስፈረም እንግዲህ ጥረት እያደረጉ ነበር፣ ንግግሮችንም እያደረጉ ነበር። ከተጫዋቹ ጋርም እንግዲህ እንደ አንዳንድ መረጃዎች መሰረት የ5 ዓመት ኮንትራት ለመፈረምም ተስማምቷል የሚሉ ሲወጡ ነበረ። እንደዚሁም ደግሞ ከክሪስታል ፓላስ ጋርም እንግዲህ ቅድመ መደበኛ ንግግርም አድርጓል የሚሉ አንዳንድ መረጃዎች ሲወጡ ነበር። ከዚህ በኋላ ባሉት ቀናቶች ውስጥም እንግዲህ ያንን ነገር ያስቀጥሉታል ተብሎ ነው የሚጠበቀው። ነገር ግን በዋነኝነት ከዚህ በኋላ እንግዲህ አሳሳቢ የሚሆነው የፊት ለፊት መስመሩ ነው። እንደሚታወቀው እንግዲህ ከህልፈቱ በፊት ምናልባትም ኑኔዝና ዲዮጎ ጆታ ከሊቨርፑል ሊለቁ የሚችሉበት chance አለ ሲሉ አንዳንድ መረጃዎች ሲወጡ ነበረ። ሌሎች መረጃዎች ሲወጡ እንደነበረው ከሆነ ደግሞ ኑኔዝ በእርግጠኝነት ከሊቨርፑል ይለቃል፣ ነገር ግን ደግሞ ዲዮጎ ጆታ ቢያንስ ለቀጣይ አንድ ዓመት በሊቨርፑል ይቆያል የሚሉ መረጃዎች ሲወጡ ነበር። ከዚህ በኋላ ግን የዲያጎ ጆታ ህልፈት ተከትሎ ግን ያ ሙሉ ለሙሉ ሊቀየር የሚችልበት chance አለ። ምናልባትም እንግዲህ ኑኔዝ ከሊቨርፑል ላይለቅ የሚችልበት chance ሊኖር ይችላል። በተለይ እንደ ሊቨርፑል ላለ ትልቅ team፣ በፕሪሚየር ሊግ ውስጥ እንደሚጫወት ክለብ እንግዲህ ብዙ ለውጦችን ማድረግ ጥሩ አይደለም። ብዙ ጊዜ ከዚህ በፊት እንደተመለከትነው እንግዲህ አንድ ቡድን ላይ በጣም ብዙ ለውጦችን ስታደርግ ያ ቡድን እስኪግባባ፣ እስኪቀናጅ ድረስ እንግዲህ ብዙ ጊዜያቶችን ይፈጃል። በእነዚያ ጊዜያቶች ደግሞ የፕሪሚየር ሊግ ዘመንህ ምናልባትም በጣም አስከፊ ሊሆን የሚችልበት chance አለና ብዙ ክለቦች እንግዲህ ብዙ ለውጦችን ማድረግ አይችሉም። በእርግጥ አንዳንድ ሰዎች የሚከራከሩበት ነጥብ አለ። እሱ ምንድን ነው? ዋና ዋና የሚባሉ ተጫዋቾች እስካሉ ድረስ ብዙ ለውጦችን በዛ አካባቢ ብታደርግም ራሱ ያን ያህል affect ላያደርግ ይችላል ነው እያሉ የሚገኙት። በተለይ በሊቨርፑል በኩል እንግዲህ እነ አሊሰን፣ እነ ቨርጅል ቫንዳይክ፣ ኮናቴ፣ እንደዚሁም መሀል ላይ ማካሊስተር፣ ግራቨንበርች፣ በፊት ለፊት መስመር ላይ ደግሞ ሞሐመድ ሳላህ እስካሉ ድረስ እንግዲህ ብዙ ለውጦችን ብታደርግ ያን ያህል ላትቸገር ትችላለህ የሚሉ አንዳንድ ሰዎች አሉ፣ እንደ መከራከር የሚያቀርቡት ነጥብ ማለት ነው። እነሱ ያሉት ትክክል ቢሆን ራሱ ማለት ነው ብዙ ለውጦችን ብታደርግ ዋና ዋና ተጫዋቾችን አስቀርተህ ራሱ የሆነ ያህል affect ማድረጉ አይቀርም የውድድር ዘመኑ፣ ምናልባትም እንግዲህ የዋንጫ ማንሳት እድላችንንም ሊያሳጣን የሚችልበት chance አለ። ምክንያቱም በፕሪሚየር ሊግ ላይ እንግዲህ አንድ ጨዋታን መሸነፍ ማለት ዋንጫህን ሊያሳጣ የሚችልበት chance ስላለ ማለት ነውና ከዚህ በኋላስ ሊቨርፑል ምን ያደርጋል የሚለው ነገር በጣም ትልቅ ጥያቄ ነው። ኑኔዝ ከዚህ በፊት በወጡት መረጃዎች መሰረት እንግዲህ ሊቨርፑልን ይለቃል 100% ሲባል የነበረ ተጫዋች ነው። ዲዮጎ ጆታ ህልፈት ተከትሎ ግን ምናልባት ሊቨርፑሎች ኑኔዝን ለቀጣይ አንድ አመት በሊቨርፑል ሊያቆዩ የሚችሉበት chance ሊኖር ይችላል። ከዛ በተጨማሪም ደግሞ የፍሬድሪኮ ኬዛ ራሱ እስካሁን ድረስ ምንም የለየለት ነገር አይደለም። ፍሬድሪኮ ኬዛ እንግዲህ ወደ ናፖሊ ሊያመራ የሚችልበት chance አለ፣ ወደ ጣሊያን ሊመለስ የሚችልበት chance አለ የሚሉ አንዳንድ መረጃዎች ሲወጡ ነበርና አሁንም ወደ ጣሊያን ሊሄድ የሚችልበት chance ሊኖር ይችላል። በተጨማሪም እንግዲህ ላለፉት ጥቂት ሳምንታት በዲያዝ ዙሪያ የተለያዩ መረጃዎች ሲወጡ ነበር። ባርሴሎናዎች ሊቨርፑል ላይ ጥያቄ አቅርበው ነበረ። እንደዚሁም ባየር ሙኒኮችም ጥያቄ አቅርበው ነበረ። ነገር ግን ሊቨርፑሎች ሁለቱንም ጥያቄ ውድቅ አድርገውታል። ይህ ተጫዋች አይሸጥም ብለዋል። ከዛ በተጨማሪም ደግሞ አልናስሮች ለዲያዝ ዝውውር 100 ሚሊዮን ዩሮ ለማቅረብ ተዘጋጅቷል የሚሉ አንዳንድ መረጃዎች ሲወጡ ነበረ። እስካሁኗ ሰዓት ድረስ እንግዲህ ያንን ጥያቄ አላቀረበው። ምናልባት በቀጣይ ቀናቶች፣ በቀጣይ ሳምንታት እንግዲህ ያንን ጥያቄ ሊያቀርቡ የሚችሉበት chance አለ እና ዲያዝ እንግዲህ ይህን ሰሞን በጣም እየተወቀሰ ያለ ተጫዋች ነው። በተለይ ደግሞ ዲዮጎ ጆታ ህልፈት ተከትሎ የተለያዩ ተጫዋቾች ሀዘናቸውን ገልጸው ወደ ቦታው ለቀብር በሚሄዱበት ሰዓት እንግዲህ እሱ አንዳንድ ፎቶዎች እንደሚያሳዩት ከሆነ እንግዲህ ከተለያዩ ሰዎች ጋር ሲዝናና ተመልክቷልና ያ ነገር እንግዲህ በብዙ ደጋፊዎች ዘንድ ቅራኔን ፈጥሯል። ምናልባትም በዛ ምክንያት እንግዲህ ሊቨርፑልን ሊለቅ የሚችልበት chance አለ እያሉ ይገኛሉና በዚህ ሰዓት እንግዲህ በቀጣይ ዓመት በእርግጠኝነት ሊቨርፑል ይቆያል ተብሎ የሚጠበቁት አንደኛው ሞሐመድ ሳላህ ነው። ሌላኛው ደግሞ ኮዲ ጋክፖ ነው። ከዛ ውጭ ያሉት ሶስት ተጫዋቾች ተጫዋቾች ግን በሊቨርፑል ይቆያሉ የሚለው ነገር እንግዲህ በጣም ትልቅ ጥያቄ ነው፣ አሳሳቢም ነገር ነው። እንደሚታወቀው ሊቨርፑሎች እንግዲህ በ9 ቁጥር ቦታ ላይ ከተለያዩ ተጫዋቾች ጋር ስማቸው ሲያያዝ ነበረ። በተለይ ከነ ጊዮኬሬስ፣ ከነ ኦስሚና፣ ከነ ኤኪቲኬ እንደዚሁም ከአሌክሳንደር ኢሳክ ጋር ስማቸው ሲያያዝ ነበረ። በዚህ ሰዓት እንደወጡት መረጃዎች መሰረት እንግዲህ ቪክተር ጊዮኬሬስ እንግዲህ ወደ አርሰናል ሊቀላቀል በጣም እየተቃረበ ይገኛል እያሉ ነው የሚገኙትና ስለዚህ ሊቨርፑል አንድ ምርጫውን አጣ ማለት ነው። በእርግጥ ከዚህ በፊት ፋብሪዚዮ ሮማኖ ይዞት በወጣው ዘገባ መሰረት እንግዲህ ሊቨርፑሎች ኤኪቲኬን የማስፈረም ፍላጎት አላቸው፣ እሱ ላይም ትኩረት ያደርጋሉ ሲል ነበር። አሁን ግን ኢኪቴኬ ቢመጣ ራሱ የማንን ቦታ ነው የሚተካው? ለዲያጎ ጆታ ምትክ ሆኖ ነው የሚመጣው ወይስ ኑኔዝም ወጥቶ የኑኔዝም ቦታ ለመተካት ነው የሚመጣው የሚለው ነገር እንግዲህ በጣም ትልቅ ጥያቄ ነው የሚሆነው። ምናልባትም ሊቨርፑሎች ከዚህ በኋላ 9 ቁጥር ቦታ ላይ የሚጫወት ሁለት ተጫዋችን ሊያመጡ የሚችሉበት chance አለ። ካልሆነም ደግሞ ኢኪቴኬን በማምጣት ዲያዝ ሊቨርፑልን የማይለቅ ከሆነ ዲያዝን ወደ 9 ቁጥር ቦታ ላይ በመውሰድ ሌላ የክንፍ ተጫዋች አሁን ለምሳሌ እንደነ ማሊክ ፎፋና እንደዚሁም ደግሞ አንቶኒ ጎርደንን በማምጣት ያንን ቦታ cover ሊያደርግ የሚችልበት chance አለ ብዬ ነው የማስበው። እንደሚታወቀው አንቶኒ ጎርደንም ማሊክ ፎፋናም እንግዲህ የተለያዩ ቦታዎችንም cover ማድረግ የሚችሉ ተጫዋቾች ናቸው። በተለይ አንቶኒ ጎርደን እንግዲህ ከሊቨርፑል ጋር ስሙ በደንብ እየተያዘ የሚገኝ ተጫዋች ነው። በተጨማሪም እንግዲህ የተለያዩ ቦታዎችን cover ማድረግ የሚችል ተጫዋች ነው። የግራውንም የቀኙንም እንደዚሁም ደግሞ 10 ቁጥር ቦታ ላይ፣ 9 ቁጥር ቦታ ላይ መጫወት የሚችል ተጫዋች ስለሆነ ምናልባትም እሱን በማምጣት እንግዲህ ቡድኑን ለማጠናከር እንደዚሁም ደግሞ የተለያዩ ቦታዎችን cover ማድረግ ስለሚችል እንግዲህ ተጫዋቾች በተጎዱበት ሰዓት እንግዲህ ያንን ቦታ በአንቶኒ ጎርደን cover እያደረጉ ቀጣይ season ለመፎካከር ጥረት ሊያደርጉ የሚችሉበት chance አለ። ያንን ቦታ በእንደዛ cover ካደረግነው ራሱ ኬዛስ እንዴት ነው የሚሆነው? የኬዛስ ጉዳይ በሊቨርፑል ይቆያል ወይስ ይወጣል? እንደሚታወቀው እንግዲህ ባለፈው የክረምት የዝውውር መስኮት ነበር ከጁቬንቱስ የፈረመው። ከፈረመበት ሰዓት ጀምሮ እንግዲህ በደጋፊዎች ዘንድ ብዙ ተስፋ ተጥሎ ነበር። ነገር ግን ደግሞ በጉዳት የሚሆን አሰልጣኙም እሱን ስላልመረጡት የሚሆን እንግዲህ ብዙ ጨዋታዎችን መጫወት አልቻለም። በዛ ምክንያትም እንግዲህ ከሊቨርፑል ሊለቅ የሚችልበት chance አለ ሲሉ ነበረ። አሁን እሱ ተጫዋች ራሱ ከሊቨርፑል የሚለቅ ከሆነ የእሱንስ ቦታ ማን ነው cover የሚያደርገው የሚለው ነገር ራሱ በጣም ትልቅ ራስ ምታት ነው የሚሆነውና ሊቨርፑሎች ከዚህ በኋላ የአጥቂ መስመሩን እንዴት ሊያደርጉ ይችላሉ? በዚህ ሰዓትስ የሚፈልጓቸው ተጫዋቾችስ እነማን ናቸው የሚለው ነገር በጣም ትልቅ ጥያቄ። ቅድም እንደነገርኳችሁ እንግዲህ በዋነኝነት ከሶስት ከአራት ተጫዋቾች ጋር ነው ስማቸው እየተያዘ የሚገኘው። አሌክሳንደር ኢሳቅ ኒውካስል ዩናይትዶች እንደዚሁ በቀላሉ ይሸጡታል ተብሎ አይጠበቅም። 150 የሚፈልጋሉ የሚሉ አንዳንድ መረጃዎች ሲወጡ ነበር። ነገር ግን ደግሞ ሊቨርፑሎች ከ120 በላይ መክፈልም አይፈልጉም እየተባለ ነው የሚገኘው። የኢኪቲኪም ዋጋ እንግዲህ ከፍ ያለ ነው እየተባለ የሚገኘው። እስከ 100 ሚሊዮን ዩሮ ይፈልጋሉ ኢንትራ ፍራንክፈርት የሚሉ አንዳንድ መረጃዎች ሲወጡ ነበር። ነገር ግን ደግሞ ያ ሂሳብ ከዚህ በኋላ ባሉ ጊዜያቶች ምናልባትም ሊቀንስ ይችላል ተብሎ እየተጠበቀ ነው የሚገኘው። የቪክተር ኦስሚና ጉዳይን ስንመለከተው ደግሞ ሳምንታዊ ደሞዙ በጣም ከፍተኛ ነውና ሊቨርፑሎች ከሚፈልጉት በላይ ስለሆነ ምናልባት እሱን ላያመጡ የሚችሉበት chance አለ። የቪክተር ጊዮክሬስን ከተመለከትነው አርሰናልን ሊቀላቀል ተቃርቧል ነው እየተባለ የሚገኘውና ከነዚህ ተጫዋቾች ሌላ ሊቨርፑሎች ማንን እየተከታተሉ ነው የሚለው ነገር እንግዲህ ትልቅ ጥያቄ ነው የሚሆነው። በዚህ ሰዓት አሌክሳንደር ኢሳቅና ኤኪቲኬ ቀዳሚ ምርጫ ናቸው ነው እየተባለ የሚገኘው። ምናልባትም ሊቨርፑሎች እንግዲህ የዲያጎ ጆታ ህልፈትን ተከትሎ ፊታቸውን ወደ ኤኪቲኬ ሊያዞሩ የሚችሉበት chance አለ። ለአሌክሳንደር ኢሳቅ የሚያወጡትን 120 ሚሊዮን ፓውንድ እንግዲህ ሁለት ተጫዋቾችን በማምጣት ኑኔዝን ለመሸጥ ሊያስቡ ይችላሉ። ኤኪቲኬና ሌላ ደግሞ 10 ቁጥርንም 9 ቁጥርንም መጫወት የሚችል ተጫዋች ሊያመጡ የሚችሉበት chance ሊኖር ይችላል ብዬ ነው የማስበውና ከዚህ በኋላ እናንተስ 9 ቁጥር ቦታ ላይ እንዴት ሊያደርጉ ይችላሉ? በአጠቃላይ የማጥቃት መስመሩን እንዴት አድርገው ሊያደራጁት ይችላሉ? በተለይ ደግሞ ዲዮጎ ጆታ ማለፉን ተከትሎ የሚለውን ነገር እንዳለ ሀሳባችሁን comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።